ሶማሌ መጀመሪያ ተዘጋጅታ ነው ውጊያውን የጀመረችው። በእኛ ሰራዊት በኩል ደግሞ ዝግጅት አልነበረም። ምክንያቱም የመንግስት ለውጥ ነበር። በዛን ጊዜ ሳንዘጋጅ ነው ወረራውን ጊዜ ጠብቆ ያደረጉት። የሆነው ነው ለዚህ አጸፋዊ ምላሽ መሆን የሚችለው ወይም የቻለው ሚሊሻውም ሰራዊት በወቅቱ የነበሩት መንግስቱ ኃይለማርያም አዋጅ ስላወጁ፣ ክተት ስላሉ የሚሊሻው ሰራዊት ከየገጠሩ፣ የወዛደሩ ሰራዊት ከየፋብሪካው ታጠቅ፣ ታጠቅ ማለት ከአዲስ አበባ 12 ኪሎ ሜትር ላይ ድሮ ስጋ ሜዳ ይባል የነበረው እዛ ላይ ሰፍሮ ለመጠለያ የሚሆነውን ደግሞ የአዲስ አበባ እድሮች በሙሉ ድንኳኑን፣ መመገቢያውን የመሳሰለውን ነገር ሁሉ ስላቀረቡ እዛ ላይ ከትሞ የኢትዮጵያ ሕዝብ በተፈጥሮ ተዋጊ ነው። ስለዚህ ይህንን ህዝባዊ ሰራዊት ወይም ደግሞ ሚሊሻ ሰራዊት በአጭር ጊዜ ውስጥ፣ 3 ወር ባልሞላ ጊዜ ውስጥ አሰልጥኖ ወደ ጦር ሜዳ ተላከ። ወደ ምስራቅ ተላከ፣ ወደ ሰሜን ተላከ። ከዚህ ጋር ደግሞ መመስገን ያለበት የኪዩባ መንግስት ፊደል ካስትሮ የእነሱ ሰራዊት፣ የደቡብ የመን ሰራዊት ማለት በመድፈኛ ተካፍለዋል። የሶቪየት ህብረት አማካሪዎች እያማከሩን ለዚህ ጦርነት መጀመሪያ በመከላከል ቆየን። ጅጅጋ ከተለቀቀ በኋላ ካራማራ፣ ካራማራ ላይ ስላላመቸ ወደ ቆሬ፣ ቆሬ ላይ ወታደሩ በጥንካሬ እስከ መጨረሻው ድረስ ለ7 ወር ያህል ተከላከለ። በኋላ የማጥቃት ዝግጅት ተደርጎ ማጥቃት ተደረገ። በአምስት አቅጣጫ ጥናት ተደርጎ በኢትዮጵያውያኖችና በኪዩባ በራሽያ ጀነራሎች እቅድ ተደርጎ ማጥቃት ተደረገ። በአጭር ጊዜ ውስጥ የኢትዮጵያ ሰራዊት ካራማራንና ጅጅጋን ማስለቀቅ ችሏል።
ሶማሊያ እኛን ለማጥቃት የሞከረችው ሶስት ጊዜ ነው። በ53 ሞክራለች፣ ተመታለች። በሶስት አንበሳ ክፍለ ጦር እንደገና 3 ዓመት ቆይታ በ56 ተሞክራለች። እንደገና ደግሞ 9 ዓመት ቆይታ በ56፣ በ69። እና የኦጋዴን ጦርነት እጅግ በጣም የሚያሳዝን፣ ምክንያቱም ሶማሊያ ሶስት ጊዜ ነው አልሆነላትም። ሶማሊያ ሰላም ልትሰጠን የምችለው አምስቱን star፣ አምስቱን Great ሶማሌ የሚለውን እስካላቆመች ድረስ ለሀገራችን በበኩሌ ሰላም ትሰጣለች ብዬ አልገምትም።
አዎ፣ ካራማራ እንግዲህ የጦርነቱ ሂደት ጠቅላላ ስናየው ከአድዋ የጦርነት ሂደት ጋር ይመሳሰላል። ምኒልክም ወደ አድዋ ህዝቡንም ሰራዊቱንም ሲያንቀሳቅሱ በአዋጅ ነው። ሚያዝያ 4 ቀን 69 ዓመተ ምህረት የሀገሪቱ ፕሬዚዳንት ኮሎኔል መንግስቱ በጊዜው አዋጅ አውጀው ነው። የሀገር ተደፍራለች፣ ድንበር ተደፍሯል፣ ተነስ፣ ታጠቅ፣ ተሰባሰብ፣ እናሸንፋለን ብለው ነው። ይህ ሁለቱ ያመሳስለዋል። ሁለተኛ ነገር ደግሞ አድዋ ላይ የተገኘው ድል በካራማራ ይደገማል ብለን ስንናገር ካራማራ በቀላል የተያዘ አይደለም። ኢትዮጵያን ለመውረርና የኢትዮጵያን ግዛት ቆርሶ ለመውሰድ ሶማሌ ለረጅም ጊዜ ታጥቃ በ1956 ዓመተ ምህረት ሞከረች። ያን ሙከራ አከሸፉባት። ከዛ በኋላ እንደገና ለረጅም ጊዜ ታጥቃ በ1969 ዓመተ ምህረት ኢትዮጵያን በምስራቅ 700 ኪሎ ሜትር በደቡብ ደግሞ 300 ኪሎ ሜትር ዘልቃ አገራችን ወራ ይዛ ነበረ። ያንን ሰራዊት ሰርጎ የገባውና ወራሪውን ሰራዊት ታጠቅ የገባው 300 ሚሊሻ ሰራዊት በአጭር ጊዜ ስልጠና ሰልጥኖ ነው እንግዲህ የሶማሌን ወረራና ይህንን ሁሉ ኪሎ ሜትር ገብታ የነበረውን መልሰን አስወጥተን አባረን ካራማራ ላይ ድሉን ያበሰርነው።
የኢትዮጵያን ድል ለማስገኘት የኢትዮጵያ ሕዝብ ዳር እስከ ዳር ምንም ሳይበግረው በንብረቱም በቁሳቁሱም በሕይወቱም ከፍተኛ ተሳትፎ ያደረገ ነው የኢትዮጵያ ሕዝብ። አንድነቱም በጣም የተነቀለ ነበር።
የሰራዊቱ ጀግንነት ይህ ነው አይባልም። በአጭር ጊዜ ስልጠና የሶማሌ ሰራዊት በሶቪየት ህብረት ረጅም ጊዜ ሰልጥኗል፣ ታጥቋል። ግን በወኔም በሀገር ፍቅር ስሜትም የኢትዮጵያ ሰራዊት በአጭር ጊዜ ውስጥ ይህንን ድል አድርጓል። ጀግና ነው፣ ጀግና ነው።
የኪዩባ ወታደሮች አብረው ተሰልፈው እያለ እንቅደም ሲሉ ሚሊሻው "No፣ እናንተ አትቅደሙ፣ እኛ መጀመሪያ ለሀገራችን እንሙት፣ እናንተ ከኛ ኋላ ሁኑ" እያሉ የተዋጉ ናቸው። እና ስለዚህ የኢትዮጵያ ሰራዊት በተፈጥሮም ጀግና ነው። ትንሽ ደግሞ ወታደራዊ ትምህርት ከተሰጠው ደግሞ በቂ በቂ የውጊያ ስልት ይኖረዋል። በዛ አይነት ነው አሸናፊ የሆነው።
በእውነቱ የሰራዊቱ ጀግንነት ሙሉ ጀግንነት ነበረ። ምክንያቱም ምንድነው፣ እነሱ በደንብ የታጠቁ መሳሪያ የታጠቁት መሳሪያ ከኛ ጋር ተመጣጣኝ አይደለም። ዘመናዊ መሳሪያ ነው የታጠቁት። የኢትዮጵያ ሰራዊት ግን በዛን ጊዜ በኢትዮጵያዊ ስሜት በጀግንነት ከነሱ እየማረከ እንደውም መልሶ እነሱን ይወጋበት ጀመር ነበረ። ምክንያቱም የሰራዊቱ ያን ጊዜ ኢትዮጵያ አትደፈርም በሚልና አገራችን ትወራለች የሚለው የሀገሪቱ ፕሬዚዳንት ጥሪ ከፍተኛ አስተዋጽኦ ነው ያደረገው። በዛ በከፍተኛ ጥሪ ላይ በወኔ ነበረ ዘመቻው ሲካሄድ የነበረው። በወኔ ነው ከድሬዳዋ ማስለቀቅ ጀምሮ ከሐረር፣ ከፈዲስ፣ ከነኚህ ሁሉ የማስለቀቅ ስራውን ሲያከናውን ሰራዊቱ በከፍተኛ ጀግንነት ነበረ። ስለዚህ ካራማራ ላይም ሲወጣ በቀላል አይደለም። ጭናክሰን፣ ግሪቆጨር፣ እንደገና ከጀሌሳ ጀምሮ የነሱ ምሽግ እየሰበርን እየሰበርን እዛ ስንደርስ 3 ቀንና እንደዚሁ ግሪቆጨር ላይ ከፍተኛ ውጊያ ነበር። ከፍተኛ ሰራዊት ነው እኛም የተጎዳብን። እንደውም እኛን የተጎዱ ሰራዊቶችን ምሽግ አድርጋ ትዋጋን ነበረ። ምክንያቱም ጊዜው የዝናብና ጭጋግ ስለነበረ በጊዜው ቁስለኞቹንም ሬሳም ለማግለል አልተቻለም ነበረ። በዛ ምክንያት ከፍተኛ በደልና ከፍተኛ የሆነ ሰራዊት ነው ጉዳት ያደረሰብችብን። እንደውም እዛ 35ኛ ሻለቃ ውስጥ ወደ 60 የሚሆኑ ታንኮች እኛን ሌሊት ለማጥቃት በዘጋጁበት ጊዜ የኢትዮጵያ አየር ኃይል መጥቶ ነው ያንን ደምስሶልን ወደፊት መሄድ ይቻላል።
የኢትዮጵያ ሰራዊት ገድሉ ምን ይነገራል? ተልቆ ተነግሮ አያልቅም።
እንግዲህ የሚቀጥለው ትውልድ ከሁሉ በፊት አንድነት ነው። ይሄ በጎሳ መከፋፈል ምናምን ለውጭ ጠላቶቻችን ያመቻል። እኛም ደግሞ አንድ እንዳንሆን ግፊት አለ ከውጭ። ይህንም ሁሉ ኢትዮጵያዊ ማወቅ አለበት። ይህንን ተቋቁሞ አንድነቱን ጠብቆ ኢትዮጵያን ለመከላከል የአሁኑና የሚቀጥለው ትውልድ ዝግጁ መሆን አለበት። በውጭ ፕሮፓጋንዳ፣ በጠላት ፕሮፓጋንዳ መሸበር የለበትም ነው የምለው።
ትውልድ ደግሞ ተወራራሽ ነውና ይሄ ትውልድ ወደፊት አገሩን ሊጠብቅ፣ አገሩን ሊወድ፣ አገሩ ላይ ያለውን ክብር መልሶ ሊያስጠብቅና ክብሯን ሊጠብቅላት ይገባል የሚል መልእክት አለ።
እንግዲህ ይህ ትውልድ በምስራቅም በምዕራብም በሰሜንም በየትኛውም አቅጣጫ የኢትዮጵያ ጠላቶች ምንጊዜም አይተኙም። ስለዚህ ካለፈው ታሪክ ተነስቶ ሁኔታዎችን አይቶ ያ ሰራዊት የከፈለው መስዋዕትነት ተዛ ተምሮ አሁንም ሀገሩን ተረክቦ ዳር ድንበሯን ለማስጠበቅ መዘጋጀት መቻል አለበት።